Today I'm also signing
ትራምፕ የተፈራውን አደረጉት። ዩክሬን ሳውዲ ላይ ለሩሲያ ተሸጠች።
Зараз в мережі дуже багато з'явилось фейкової інформації, що
1090 ቀናት ዓለም ላይ ያሉ በተባሉ የጦር መሳሪያዎች ያለ እረፍት የተደረገ ጦርነት። ዓለም በቅርብ ታሪኳ እንደዚህ አይነት ጨካኝ ጦርነቶችን አላካሄደችም። በዚህ ጦርነት ያቺ በመላው የዓለም ሕዝብ ተናፋቂ የነበረችው፣ የመዝናኛና የትምህርት ማዕከል የነበረችው፣ የእንቁ ማዕድናት ቅርጫት የምትባለው፣ ስንዴ እንደ አፈር ይታፈስባት የነበረችው ዩክሬን ዛሬ ታሪክ ሆናለች። ለዚህ ሁሉ ውድመት፣ ለዚህ ሁሉ ውድመት፣ ለዚህ ሁሉ እልቂት ማን ነው ተጠያቂው? ማን ነው ይህን ውድመት ያደረሰው? ጥፋቱ የማን ነው የሚለው ዛሬም መልስ የለውም። ምናልባት መሪው ዜሌንስኪ ሊሆኑ ይችላሉ። በዚህ ጦርነት ከ43 ሚሊዮኑ የዩክሬን ሕዝብ ወደ 18 ሚሊዮን የሚሆነው ሕዝብ ከቤት ንብረቱ ተፈናቅሏል። ወደ 8 ሚሊዮን የሚሆነው ወደ አውሮፓ ተሰዷል። ከአምስት በላይ ትልልቅ የዩክሬን ከተሞች ወድመዋል። ጦርነቱ 3 ዓመቱን ሊደፍን ጥቂት ጊዜያት ብቻ ቀርተውታል። ለ2 ሳምንት ኦፕሬሽን ተብሎ የተጀመረው ጦርነት ዛሬ 1090 ቀናት ወይም 3 ዓመት ሊሞላው ተቃርቧል። ከሁለቱም ሀገሮች ከ500 ሺህ በላይ ወታደሮች አልቀዋል ተብሎ ይታሰባል። ዜሌንስኪ ከሰሞኑ የሞቱብን ወታደሮች ቁጥር 46 ሺህ ብቻ ናቸው ብለዋል። የኪየቭ መንግስት ከሩሲያ ያለቁት 800 ሺህ በላይ ወታደሮች ናቸው ይላል። ይህ የማይታመን ለመሆኑ ግልጽ ነው። በዚህ ጦርነት ዩክሬን ወታደሯ አልቆ ግዳጅ ስታስገባ ነበር። በአጠቃላይ ከሁለቱም ወገን ግን ከ500 ሺህ በላይ ወታደሮች አልቀዋል ተብሎ ይታሰባል። ይህ ከሁለተኛው የዓለም ጦርነት በኋላ ብዙ ወታደሮች ያለቁበት ጦርነት ነው። በቅርብ የዓለም ታሪክ እንደዚህ አይነት እልቂት ያስተናገደ ጦርነት የለም። ጦርነቱ በትክክል ጦርነት ነው። የሐማስና የእስራኤል ጦርነት ንጹሐን ያለቁበት ጦርነት ነው። በአንድ ዓመት 48 ሺህ ንጹሐን ነው የረገፉበት። በሩሲያና ዩክሬን ጦርነት ግን ወታደሮች ነው የረገፉበት። መሳሪያዎች ናቸው የተጨፋጨፉት። ከተማዎች ናቸው የወደሙት። 3 ዓመቱን ሊደፍን በተቃረበው የሩሲያ ዩክሬን ጦርነት እስካሁን በጦርነቱ የሞቱ ንጹሐን 12 ሺህ ብቻ ናቸው። ያለቁት ወታደሮች ግን ከግማሽ ሚሊዮን በላይ ይሆናሉ። ጦርነቱ ሲጀመር አንድ ነገር ተብሎ ነበር። ይዘገያል እንጂ አህያ የጅብ ናት እንዲሉ በዩክሬንና ሩሲያ ጦርነት ተጎጂዋ ዩክሬን መሆኗ ግልጽ ነበር። ሩሲያ ይህን ጦርነት ሳታሸንፍ እንደማትመለስ ግልጽ ነበር። እውነታውን ዜሌንስኪ ሳይሆኑ የዩክሬን ወታደሮች ነበር የሚናገሩት። ወታደሮቹ የሰጠነውን ሰጥተን ይህን ጦርነት ብናቆመው ይሻላል እያሉ ነበር። ወታደሮቹ ወደ ውጊያ የገባ በሕይወት ወጥቶ አያውቅም እያሉ ነበር። ወታደሮቹ ባገኙት መንገድ ሁሉ እየጠፉ ነበር። ከ110 ሺህ በላይ የዩክሬን ወታደሮች ከውጊያ ሜዳው ጠፍተው ሲቀሩ ጦርነቱ የሚቻል አይደለም እያሉ ነበር። ዜሌንስኪ ግን ይህን መቀበል አልፈለጉም ነበር። ግዛታቸው በሩሲያ እየተጠቀለለ፣ ከተሞቻቸው እየፈራረሱ፣ ሰራዊታቸው እየተዳከመ እያዩት፣ ዜሌንስኪ ግን ሩሲያን እናሸንፋለን ሲሉ ነበር። ተደራደሩ ሲሏቸውም ሩሲያ ዩክሬንን ለቃ ሳትወጣ የምን ድርድር ነው ሲሉ ይደመጡ ነበር። አሁን ግን የመጨረሻው ሰዓት ደርሶ በዩክሬን ቦታ አሜሪካ ተቀምጣ ሳውዲ ውስጥ ከሩሲያ ጋር ድርድር ጀምራለች። ንግግሩ የሩሲያና የዩክሬን ጦርነት በምን መልኩ ይቁም በሚለው ላይ ያተኮረ ነው። ከዚህ ውይይት በኋላ ተኩስ አቁም ሊደረግ ይችላል። በንግግሩ ሩሲያና አሜሪካ ብቻ ናቸው የተሰየሙት። በተለይም የአውሮፓ መሪዎች አለመጋበዛቸው የነበረው የዓለም ስርዓት ግልብጥብጡ እንደወጣ ማሳያ ሆኗል። ዝንጀሮ በሞኝ ማሳ ልጁን ይድራል እንዲሉ አሜሪካ ከሩሲያ ጋር የገባችበትን ውጥረት ዩክሬንን መስዋዕት በማድረግ ለማርገብ ወስናለች። እናም ዩክሬን በሌለችበት ከሩሲያ ጋር ስለ ዩክሬን በሳውዲ ሪያድ እየመከረች ነው። በሪያዱ ምክክር የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የመሩት ልዑክ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ከቭላዲሚር ፑቲን አማካሪ ዩሪ ኡሻኮቭ ጋር ተወያይቷል። የመጨረሻው ፊርማ የሚቀመጠው በትራምፕና ፑቲን ሲሆን ለዚህም በቅርቡ ሳውዲ ውስጥ ለመገናኘት ቀጠሮ ይዘዋል። አሁን በዓለም ላይ ወሳኞቹ አሜሪካና ሩሲያ ሆነዋል። የዩክሬኑን ጦርነት ለማስቆምም ነጥቦች ቀርበው ተወያይተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እና የአውሮፓ ሀገራት መሪዎች ዩክሬን ያልተሳተፈችበት የሰላም ንግግር የ3 ዓመቱን ጦርነት አያስቆምም፣ ውጤቱም ተቀባይነት አይኖረውም እያሉ ነው። ሁለቱ ሀገራት ግን እሱም በኋላ እንነጋገራለን ያሉ ይመስላል። ዩክሬን ካለ አሜሪካ ድጋፍ እዋጋለሁ ካለች በቀናት ውስጥ ዩክሬን አንድ የሩሲያ ግዛት መሆኗ ሀቅ ይሆናል። ይህን ትራምፕም አስቀድመው ተናግረውታል። ፑቲንም ለዩክሬን የሚደረገው ድጋፍ ቢቆም ጦርነቱ በአንድ ሳምንት ይደመደማል ብለው ነበር።
ከመሃል የተጨነቁት ዜሌንስኪ ታዲያ ባልተጠሩበት የራሳቸው ድግስ ወደ ሳውዲ ተጉዘዋል። የዜሌንስኪ ጉዞ ከድርድሩ ጋር ይያያዝ አይያያዝ አልታወቀም። ለምን ወደ ሳውዲ መጡ ተብሎ የተጠየቁት ዜሌንስኪ የሪያድና ሌሎች ሀገራት ጉብኝቴ አሜሪካ ከሩሲያ ጋር ለመነጋገር ከመወሰኗ በፊት አስቀድሞ የተያዘ መርሃ ግብር ነው፣ በውይይቱ ለመሳተፍ አልመጣሁም ብለዋል። ትራምፕ ይህን ጦርነት እንደሚያስቆሙት ቃል ገብተው ነበር። ይህን ጦርነት ካስቆሙት የሰላም ኖቤል ተሸላሚ ይሆናሉ ተብሎ ይጠበቃል። ትራምፕ ይህን ሽልማት አጥብቀው እንደሚፈልጉት ይታወቃል። በድርድሩ ዩክሬን የምታተርፈው እስካሁን በሩሲያ ያልተያዘባትን 75% ገደማ ግዛቷን ብቻ ይሆናል። በተከታታይ ከሚደረጉ ድርድሮች የሚጠበቀው ነገር ግልጽ ነው። በዚህ ድርድር መሰረት ሩሲያ በህዝበ ውሳኔ ግዛቷ አካል ያደረገቻቸውና በፕሬዝዳንት ቭላዲሚር ፑቲን ፊርማ የሩሲያ ፌዴሬሽን አካል የሆኑት ሉሃንስክ፣ ዶኔስክ፣ ዛፖሪዥያ እና ኬርሶን የጸኑ የሩሲያ አንድ አካል ሆነው ይኖራሉ ተብሎ ይታሰባል። ዜሌንስኪ እነዚህ ግዛቶች ካልተመለሱ ጦርነት አይቆምም እያሉ እንደነበር ማስታወስ ያስፈልጋል። አሁን ግን ይህን ዜሌንስኪ ተገደውም ቢሆን ይቀበላሉ። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል አትሆንም። በቀጣይም የመሆን ጥያቄ ላታነሳ በፊርማዋ ታረጋግጣለች። ይህን አሜሪካን በተደጋጋሚ አስታውቃለች። ዩክሬን ከዚህ በኋላ የኔቶ አባልነት ጥያቄ አታቀርብም። አሜሪካም ከዚህ በኋላ ዩክሬን የኔቶ አባል የመሆን እድሏ ዜሮ ነው ብላለች። ይህ ሁሉ ጦርነት፣ ይህ ሁሉ ውድመት ዋነኛ መነሻው ዩክሬን የኔቶ አባል እንድትሆን ነበር። መጀመሪያ ሩሲያ ይህን ጥያቄ ለዩክሬን አቅርባ ነበር፣ ለኔቶ አባልነት ያቀረብሽውን ጥያቄ አቁሚ የሚል። ዜሌንስኪ ግን ፈቃደኛ አልነበሩ። ሩሲያም ጦር አወጀች። በድርድሩ ከሚጠበቁት ነጥቦች መካከል ሁለቱም ወገን ጦርነቱን ተከትሎ ለደረሰ ሰብአዊ ኪሳራ የሚሆን ላጋጠመ ቁሳዊ ውድመት የጦር ካሳ ላለመጠየቅ ውል ያስራሉ። ዩክሬን ያቀረበችውን ክስ ታቋርጣለች። ሁለቱም ወገን የጦር ክስ አያቀርቡም። በዩክሬን ግዛት የሚገኙት የሩስኪ ቋንቋ ተናጋሪዎች ከዩክሬን መንግስት ልዩ ጥበቃና ድጋፍ እንዲደረግላቸው የሚያስገድድ ፊርማ ትፈርማለች። ሁለቱ ሀገራት የጠላትነት መንፈስ ካለው ፕሮፓጋንዳ ለመቆጠብ ይዋዋላሉ። ዩክሬን በኦርቶዶክስ ቤተ ክርስቲያን ላይ እየፈጸመች ያለውን ግፍ ታቆማለች። የሲኖዶሱን አንድነትም ትመልሳለች። ዩክሬን በትንሹ የግዛቷን 27% እንዲሁም በትንሹ 13 ሚሊዮን ዜጋ ታጣለች። ከአራቱ ግዛቶች በተጨማሪ በኦብለስት የሚኖሩ የቀድሞ የዩክሬን ነዋሪዎች የሩሲያ አካል ሆነው ይመዘገባሉ። ይህን ሁሉ ካጣች የዩክሬን ጦርነት መጀመሪያ ዓላማውስ ምን ነበር ከተባለ ምንም ነው። የዚህን ሁሉ ጦስ የመጀመሪያ ኃላፊነት የሚወስዱት ደግሞ ዜሌንስኪ ይሆናሉ። ይህ ብቻ አይደለም። ዩክሬን የዚህን ሁሉ ጦርነት ጦስ ገና መጪው ትውልድ ከፍሎ አይጨርሰውም። በዩክሬን ኪሳራ ለተደመደመው ጦርነት ከአሜሪካ ላገኘችው የጦር መሳሪያ ድጋፍ ምላሽ ይሆን ዘንድ የትም የማይገኙ ማዕድናትን አሳልፋ ለትራምፕ ትሰጣለች። አሜሪካ እስካሁን ለዩክሬን ስትሰጥ የነበረውን ድጋፍ በብድር መልክ ትቀበለዋለች። ምንም ነገር በነፃ አልሰጠችም። ድጋፉ በሙሉ የሚመለስና በብድር የተሰጠ ነው። ዩክሬን ይህን ሁሉ ብድር መመለስ ስለማትችል ትራምፕ የዩክሬንን ውድ ማዕድናት በነፃ ለመውሰድ ወስነዋል። ትራምፕ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት አሜሪካ ያደረገችላትን የ300 ቢሊዮን ዶላር ድጋፍ በብርቅ ማዕድናት እንድትከፍላት በግልጽ ነው የተናገሩት። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም አሜሪካ ብርቅና ወሳኝ የሚባሉ የዩክሬን ማዕድናትን በማውጣት እንድትሰማራ ከፕሬዝዳንት ትራምፕ ጋር ስምምነት ላይ ለመድረስ ዝግጁ መሆናቸውን ተናግረዋል። ውድ ወይም ብርቅ ማዕድን የሚባለው ኃይልን ወደ እንቅስቃሴ በመቀየር ለኤሌክትሪክ ተሽከርካሪዎች፣ ለሞባይል ስልክና ለሌሎች የኤሌክትሮኒክስ መሳሪያዎች የሚያገለግሉ 17 ማዕድናትን ያካተተ ቡድን ነው። እስካሁን እነዚህን ብረቶች የሚተካ ማዕድን የለም። እንደ አሜሪካ ጂኦሎጂካል ሰርቬይ መረጃ ከሆነ ኒኬልንና ሊቲየምን ጨምሮ 50 ማዕድናት ለአሜሪካ ኢኮኖሚና ብሔራዊ መከላከያ እጅግ ወሳኝ ተብለው ተለይተዋል። ዩክሬን በአውሮፓ ሕብረት ወሳኝ ከተባሉ 34 ማዕድናት ውስጥ የ22ቱ ክምችት አላት። ይህ ዝርዝር የኢንዱስትሪና የግንባታ ግብዓቶችን፣ ፌሮ አሎይድ፣ ውድ ብረቶችንና ጥቂት ብርቅ የመሬት ማዕድናትን ያካትታል። ዩክሬን በቂ የሚባል የድንጋይ ከሰል ክምችት ያላት ቢሆንም አብዛኞቹ ቦታዎች አሁን ላይ በሩሲያ ቁጥጥር ናቸው። የአውሮፓ የዳቦ ቅርጫ በመባል የምትታወቀው ዩክሬን የብዙ ውድ ማዕድናት ክምችት ባለቤት ነች። ከእነዚህ ውስጥ ጥቂቶቹ ለመከላከያ፣ ከፍተኛ ቴክኖሎጂ ለሚጠቀሙ ኩባንያዎች፣ ለኤሮስፔስና አረንጓዴ ኃይል ወሳኝ ናቸው። እንደ ጂኦሎጂ ኢንስቲትዩት መረጃ ከሆነ ዩክሬን ለቴሌቪዥንና ለመብራት የሚጠቅም እንደ ላንታነምና ሴሪየም ያሉ እንዲሁም ለንፋስ ኃይል ተርባይንና ለኤሌክትሪክ መኪና ባትሪ የሚያገለግል ኒዮዲሚየም ማዕድን ክምችት ባለቤት ነች። ከዚህ በተጨማሪ አገሪቱ ለሌዘርና ለኒውክሌር ኃይል የሚውሉ ኢብሬምና ይትሪየም በሰፊው ይገኙባታል።
በአውሮፓ ህብረት የተጠና ጥናት እንደሚያሳየው ሀገሪቱ የስካንዲየም ማዕድን አላት። ዜሌንስኪ እንደሚሉት ሩሲያ የዩክሬን ግማሽ ያህሉ ብርቅ ማዕድን ያለበትን ቦታ ይዛለች። የማዕድን ዘርፍ ባለሙያዎች እንዳሉት ዩክሬን ብርቅ ማዕድናቷን ለገበያ አላቀረበችም። ዩክሬን ወደ ጦርነት ያስገቧትን ጥያቄዎቿን ሁሉንም ትታለች። ዩክሬን ከዚህ በኋላ ኔቶን አትቀላቀልም። ትራምፕና የመከላከያ ሚኒስትራቸው ከዜሌንስኪ ሰዎች ጋር ከመከሩ በኋላ ዩክሬን ኔቶን ልትቀላቀል አትችልም በማለት ማረጋገጫ ሰጥተዋል። ዶናልድ ትራምፕ በማህበራዊ ድረገጻቸው ላይ ከፑቲን ጋር ፊት ለፊት ሳውዲ አረቢያ ውስጥ እንገናኛለን ሲሉ አስታውቀዋል። አሁን ከፍተኛ ባለስልጣኖቻቸው በሳውዲ ቀድመው እየተነጋገሩ ነው። ሁለቱ መሪዎች በስልክ አውርተዋል። በፑቲንና በትራምፕ መካከል የተደረገው የስልክ ውይይት ለአንድ ዓመት ተኩል የሚጠጋ ጊዜ የፈጀ ሲሆን የሩሲያው ፕሬዝዳንት ሞስኮን እንዲጎበኙ ግብዣ ማቅረባቸውን ቃል አቀባዩ ገልጸዋል። ዩክሬን ታሪካዊ ውድመት አጋጥሟታል። ፈርሳለች ቢባል ይሻላል። ዩክሬን ወደ ነበረችበት ለመመለስ ምናልባት 50 ዓመት ይፈጅባታል። የጦርነት መጨረሻው ይኸው ነው። አበቃን። መልካም ጊዜ ተመኘን።